ዘመን ሁላችንም የምንጠይቀው አንድ ጥያቄ አለ። እሱ ምንድነው? ለምንድን ነው እግዚአብሔር ይሄ ሁሉ ነገር ሲሆን ዝም ብሎ የሚያየው? ለምንድን ነው የማይመለስልን? ለምንድን ነው ይቅር የማይለን የማይራራልን ብለን እንጠይቃለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። የአምላካችን የእግዚአብሔር ስም የተመሰገነና የከበረ ይሁንልን። በዛሬ የተግባራዊ ክርስትና ትምህርታችን ትክክለኛ ስለሆነ መመለስና ትክክለኛ ስላልሆነ መመለስ እናያለን። በዚህ ሳምንት እንግዲህ የነነዌ ጾም ነው፣ የጾምን ነው። የነነዌ ሰዎችን እግዚአብሔር እንደተመለሰላቸው፣ ሊያመጣባቸው ከነበረው መቅሰፍት እንደተዋቸው፣ እንደራራላቸው እንመለከታለን እና ትንቢተ ሚልኪያስ ምዕራፍ 3 ቁጥር 7 ላይ እግዚአብሔር በሚልኪያስ አማካኝነት እንዲህ ብሎ ይናገራል። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ። ክርስቲያኖች እግዚአብሔር ወደኛ እንዲመለስልን መንገዱ አንድና አንድ ብቻ ነው። እሱ ምንድነው? እኛ ወደ እግዚአብሔር መመለስ አለብን። ትንቢተ ኢሳይያስ ምዕራፍ 58 ላይ እግዚአብሔር ሲናገር ጾምን ስለምን አልተመለከትከንም? ጸለይን፣ ጮህን ስለምን አልሰማህንም ትላላችሁ፣ ነገር ግን በጾማችሁ ጊዜ ፈቃዳችሁን ታደርጋላችሁ ብሎ እግዚአብሔር አምላካችን ይናገራል። ስለዚህ እግዚአብሔር እንዲመለስልን፣ እግዚአብሔር እንዲራራልን፣ ይቅር እንዲለን ምን እናድርግ? እውነት ለመናገር አብዛኞቻችን የምናሳየውና የሆነው ነገር ተመሳሳይ አይደለም። ወደ ለሰዎች የምናሳየውና በእውነት በእግዚአብሔር ፊት የሆነው ነገር፣ ከዛ ደግሞ እውነተኛ ማንነታችንና ደግሞ ሰዎች የሚያዩት ማንነታችን ተመሳሳይ አይደለም። ስለዚህ መጀመሪያ ወደ እግዚአብሔር ለመመለስ ማድረግ ያለብን ነገር ምንድነው? ከራሳችን ጋር መታረቅ ነው። ሕሊናችን ብዙ ጥያቄ ይጠይቀናል። ትክክል አይደላችሁም፣ መንገድ ትክክል አይደለም፣ ይሄ መንገድ አያዋጣህም፣ ልክ አይደለም፣ የማስመሰል ሕይወት አቁም፣ ይሄንን ነገር ተው ብሎ በጣም ተደጋጋሚ ጥያቄ ይጠይቀናል። ነገር ግን ለሕሊናችን ትክክለኛውን መልስ ከመመለስ ይልቅ ሕሊናችንን በመሸወድና በማደንዘዝ ነው መልስ ለመመለስ የምንፈልገው። ስለዚህ ከእግዚአብሔር ጋር ለመታረቅና ወደ እግዚአብሔር በትክክል ለመመለስ የመጀመሪያ ማድረግ ያለብን ከህሊናችን ጋር መታረቅ አለብን። ህሊናችን የሚጠይቀንን ጥያቄ በትክክል፣ ለምሳሌ ኃጢአተኛ ከሆንን በቃ ኃጢአተኛ ነን፣ ኃጢአተኝነታችንን አምነን ለህሊናችን እውነት ነው እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ የሚለውን ትክክለኛውን መልስ እንመልስለት። ሰርቀን ከሆነ፣ አመንዝረን ከሆነ፣ መጥፎ ነገር አድርገን ከሆነ ህሊናችን ይወቅሰናል። ስለዚህ ለህሊናችን ትክክለኛውን መልስ ከመለስንለት ያኔ ወደ እግዚአብሔር እንድንመለስ ያደርገናል። ግን በአንጻሩ የህሊናችን ጥያቄ የምንሸሽ ከሆነ፣ ኃጢአታችን የምንሸሽ ከሆነ፣ ወይም ደግሞ በሌሎች ነገሮች ለማደንዘዝና ለመሸፋፈን የምንሞክር ከሆነ፣ ግን ደግሞ ነጠላችን ለብሰን ደግሞ እግዚአብሔር ፊት የምንቀርብ የምንመስል ከሆነ መመለሳችን ትክክለኛ የሆነ መመለስ ስላልሆነ እግዚአብሔርም አይመለስልንም ማለት ነው። ሁለተኛው የህሊናችን ጥያቄ ከመለስን በኋላ ከሰዎች ጋር ባለን ግንኙነት ሰዎችን በድለናቸው ከሆነ ይቅርታ መጠየቅ አለብን። ሰዎች ደግሞ እኛን በድለውን ከሆነ እኛ ደግሞ የነሱን ኃጢአት መሸፈንና ለነሱ ይቅርታ ማድረግ መቻል አለብን። የብዙዎቻችን ህይወት መስመር ያልያዘበትና ወደ እግዚአብሔር ያልተመለሰበት ምክንያት ምንድን ነው? ከሰዎች ጋር ባለን ያለን ግንኙነት ከቤተሰባችን ጋር፣ ከጓደኞቻችን ጋር፣ እንወዳቸዋለን ብለን ከምናስባቸው፣ ይወዱናል ብለን ከምናስባቸው ሰዎች ጋር፣ በአጠቃላይ ከሰዎች ጋር ያለን ግንኙነት ትክክለኛና ንጹህ ስላልሆነ በዛ ምክንያት ነው ወደ እግዚአብሔር ትክክለኛ መመለስ የሌለን። ስለዚህ ከሰዎች ጋር ያለን ግንኙነት ማስተካከልና ማስታረቅ መቻል አለብን። ከዚህ በኋላ ሶስተኛውና ዋናው ነገር ምንድነው? ከእግዚአብሔር ጋር መታረቅ ነው። ከእግዚአብሔር ጋር የምንታረቀው በንስሐ አማካኝነት ነው። ንስሐችንም እውነተኛ ንስሐና እውነተኛ መመለስ መሆን አለበት። አይታችሁ ከሆነ እነዚህን የነነዌ ሰዎች ነቢየ እግዚአብሔር ቅዱስ ዮናስ ወደ እነሱ ሄዶ በድላችኋል፣ በ3 ቀን ውስጥ ነነዌን እግዚአብሔር ይገለባብጣታል እና ያጠፋችኋል ብሎ ነገራቸው። ወዲያውኑ ግን ከንጉሱ ጀምሮ ህዝቡ በሙሉ እንስሳቱና ሕፃናት ሳይቀሩ እንዲጾሙ ወደ እግዚአብሔር መመለስ አለብን፣ እግዚአብሔርን በድለነዋል፣ እግዚአብሔርን አስከፍተነዋል፣ ወደ እግዚአብሔር መመለስ አለብን ብለው የጾም አዋጅ ነው ያወጁት። ጾማቸውና ጸሎታቸው ትክክለኛ የሆነ የለቅሶና የሐዘን ነበረ እና እኛ እውነት ለመናገር አዎ በደለኛ ነኝ፣ ኃጢአተኛ ነኝ እንላለን፣ ግን ከልባችን አይደለም። አምላኬን በድየዋለሁ፣ እግዚአብሔርን በድየዋለሁ፣ አሳዝኘዋለሁ፣ አስከፍቼዋለሁ ብለን ትክክለኛ የሆነ የጸጸት እንባ ማንባት መቻል አለብን ክርስቲያኖች። ምክንያቱም በሕይወታችን እግዚአብሔርን ብዙ በድለነዋል፣ አጥፍተናል። ይህንን ደግሞ ቢያንስ ማመን አለብን ከእግዚአብሔር ጋር ለመታረቅ። ንስሐ ማለትም ያ ነው። ንስሐ ማለት አጥፍቻለሁ፣ አላበጀሁም ማለት ነው። ወደ ንስሐ አባቶች ቀርበን ደግሞ ኃጢአታችንን መናዘዝ ነው። ስለዚህ ከእግዚአብሔር ጋር መታረቅ ከፈለግን፣ እግዚአብሔር እንዲመለስልን፣ እግዚአብሔር ይቅር እንዲለን፣ እግዚአብሔር እንዲራራልን ከፈለግን በዚህ መንገድ ከእግዚአብሔር ጋር መታረቅ አለብን። እዚህ ትንቢተ ሚልክያስ ላይ ሕዝቡ ነገስታቱና ካህናቱ እንደ ጦር ጉሮሮ እንደ ፈረስ ጆሮ ተካክለው በአንድነት በደሉት እግዚአብሔርን ይላል እና እግዚአብሔር አጠፋችኋለሁ፣ ተመለሱ፣ እናንተ ካልተመለሳችሁ እኔ አልመለስም ብሎ በሚልክያስ አማካኝነት ነገራቸው። በዚህም ዘመን ኑሯችን እንደዛ ነው። ሁላችንም በቤተ መቅደስም ያለው ህዝቡም በቤተ መንግስትም ያለው ሁሉም ተካክሎ እግዚአብሔርን እየበደለ ስለሆነ ቢያንስ ሁላችን እያንዳንዳችን እኛ በድለናል፣ መልሰን ወደ አንተ፣ አንተ ትመለስልናለህ ብለን ይህንን ጸሎት መጸለይ፣ ማልቀስ፣ ማንባት ይኖርብናል። እንደዛ ከሆነ ለነነዌ ሰዎች እንደተመለሰላቸው ለእኛም ይመለስልናል። የነነዌ ሰዎችን እኮ በትርጓሜ ላይ እንደምናየው እሳት ዘንቦ በመመለሳቸውና ንስሐ በመግባታቸው ምክንያት እነሱን ሳያቃጥላቸው ዛፉን ብቻ አቃጥሎ እንደተመለሰ ነው የሚነግረን። እግዚአብሔር እኛ ከተመለስን፣ እኛ ይቅር በለን ካልነው፣ ልክ ለነቢዩ ለሕዝቅያስ ትሞታለህ ካለ በኋላ 15 ዓመት እንደጨመረለት፣ ለብዙ ቅዱሳን አባቶቻችን ሲመለሱ ንስሐ ሲገቡ ይቅር በለን ሲሉት እግዚአብሔር እንደተመለሰላቸው እኛም እግዚአብሔርን ማረን፣ ይቅር በለን፣ በድለንሃል ስንለው ይምረናል፣ ይቅር ይለናል ማለት ነው። በዚህ መንገድ ካልሆነና በዚህ መንገድ ካልተመለስን ግን እግዚአብሔር አይመለስልንም። ምክንያቱም እግዚአብሔር መሐሪ እንደሆነ ፈራጅም ስለሆነ እግዚአብሔር አምላካችን ከልባችን ትክክለኛ የሆነ መመለስ ተመልሰን ወደ ቤቱ እንድንቀርብ፣ ወደ እርሱ እንድንቀርብ በቸርነቱ ሁላችንም ይርዳን። አሜን።